ያለምንም ማወላወል ትልቅ ተስፋ አለው ብዬ ነው የማስበው ይሄ ውህድ ፓርቲ። ምክንያቱም ከዚህ ቀደም ፓርቲዎቻችን ከመዋሃድ ይልቅ የነበረው በብሔር ነው። የብሔር ፓርቲ ደግሞ እጅግ በጣም ክፉ ነው፣ አይተነዋል። ያው ሆኖም ግን ይሄ ውህድ ፓርቲ አሁን ሊያመጣልን የሚችለው ነገር ምንድን ነው? እንደ ቀድሞ በብሔር ተደራጅቶ በብሔር ለብሔሩ ብቻ የሚወግን ፓርቲን ያስወግድልናል። ያ ትልቅ ትልቅ እድል ነው ለኛ ለኢትዮጵያውያን በሙሉ ማለት ነው። የትኛውም ዜጋ እንደ ዜጋ ተከብሮ ሊኖር የሚችልበት ሀገር እንዲመሰረት የሚያደርግ ነው።
የኢትዮጵያን ራዕይ ይዞ ስለመጡ ደግሞ ምንም ከሀገር የሚበልጥ ነገር የለም፣ ከአንድነት ከልማት የሚበልጥ ነገር የለም እና እውነተኛ ትክክለኛ የሆነ ራዕይ ነው ይዞ የመጡት። ስለዚህ እርሳቸው ጎን ሆነን የእርሳቸውን ራዕይ ተቀብለን ደግሞ እኛም እንደ ወጣት ይሄን ይዘን ወደ ቀጣይ ምዕራፍ እንሸጋገራለን።
ይህ ፓርቲ ለወደፊት ለኢትዮጵያ ጥሩ መንገድ አለው ብለን እናስባለን። ጥሩ የዘረኝነት አሁን እየጎላ ያለው ዘረኝነት ያጠፋል፣ ብዙ ችግሮችን ይቀርፋል ብለን እናስባለን እና በጣም ደስ ብሎናል። ስለዚህ ይህንን ፓርቲ ያመጣው ጠቅላይ ሚኒስትራችን ዶክተር አብይ ይህንን ፓርቲ ስላመጣልን በጣም በጣም እናመሰግነዋለን፣ እናከብረዋለን።
እቺ ሀገር የነጋምቤላም የሶማሌም የሁሉም ሀገር ነች። የአራት ክልሎች ሀገር ብቻ አይደለችም እና ይሄ ደግሞ representation ን መወከልን ያመጣል ብዬ አስባለሁ። የተሻለ ነገር ግን እንደ ስጋት የማነሳቸው ነገሮችም አሉ። ያው ቅድም እንዳነሳሁት አምባገነናዊ መንግስቶች ፓርቲ ቢሆንስ ይሄ እንዴት አድርጎ ነው መቆጣጠር የሚችሉት? ምን አይነት say ይኖራቸዋል የሚለው ህዝቡ አለመወያየቱ እንደ አንድ ስጋት አድርጌ ቆጥራለሁ። ሌላው ነገር ደግሞ ያው መረሳት የሌለበት የህዝቦችን mentality መመልከት ያስፈልጋል ብዬ አስባለሁ።
አሁን ከዚህ በኋላ እንደ ስሙ አንድ ሀገራችንን የሚያበለጽግና አሪፍ ነገር የሚፈጠር ነገር ነው የሚመስለኝ።
አሁን በሀገራችን ላይ ትልቁ ችግር የሆነው ከዘረኝነት ጋር የተያያዘ ነው ማለት ነው። ስለዚህ ሁላችን አንድ እንድንሆን በአንድነት ላይ ትኩረት ሰጥቶ ቢሰራ ደስ ይለኛል። በዚህ ላይ ትኩረት ሰጥቶ ቢሰራ ብዙ ለውጥን ማምጣት እንችላለን የሚል ሀሳብ አለ።